السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء ونسأله أن يجعل لنا لقاء مباركا. በባለፉት ትምህርቶች ላይ فقه الصيام የሚለውን ትምህርት ጀምረን ነበረ። የጾም እውቀት የሚለውን ጀምረን ነበረ። ከዚህ ትምህርት ላይ ሰባት ትምህርቶችን አይተን ነበረ። በተለይ መጨረሻዎቹ ትምህርቶች ላይ እያየን የነበረው ሽሩጡ ሲያም የጾም መስፈርቶች የሚለውን እያየን ነበረ ማለት ነው። ምን ሽሩጥ ሲያም ሶስቶችን አሳልፈን ነበረ። የመጀመሪያው አልኢስላም፣ ሁለተኛው አልቡሉግ፣ ሶስተኛው አልአቅል የሚለውን አይተን ነበረ ማለት ነው። ዛሬ አላህ ካለ ሌላኛውን የሽሩጥ ሲያምን እንመለከታለን በአላህ Subhanahu Wa Ta'ala ፍቃድ ከሆነ ማለት ነው። ምን ሽሩጥ ሲያም አራተኛው ላይ የሚጠቀሰው ከጾም መስፈርቶች ውስጥ አራተኛው የሚጠቀሰው አልኢቃማ፣ ጾመኛ የሆነ ሰው የሆነ ሀገር ላይ ነዋሪ መሆን አለበት። አይ ሙሳፊር መሆን የለበትም ማለት ነው። አይ ሙሳፊር መሆን የለበትም። የሆነ ሀገር የሚኖር ቋሚ ነዋሪ መሆን አለበት። መንገደኛ ወይም ደግሞ ሙሳፊር መሆን የለበትም ማለት ነው። መንገደኛ ወይም ደግሞ ሙሳፊር ከሆነ በሱ ላይ መጾሙ ግዴታ አይሆንበትም። ለምን? ዑዝር ስላለው ሊያፈጥር ስለሚችል ማለት ነው። ከዚያ አኳያ አልኢቃማ የሆነ ቦታ የሚኖር ሰው መሆን አለበት። የሆነ ቦታ የሚኖር ሰው መሆን አለበት ማለት ነው። ይሄ ደግሞ የጅቡ ሶሚ አለል ሙቂሚ፣ ጾም ግዴታ የሚሆነው ነዋሪ ላይ ነው። አማ መንገደኛ ሙሳፊር የሆነ ሰው የሚችል ከሆነ ጾም እንለዋለን፣ ግን እንደ ግዴታ ጾም እንለው፣ ግን እንደ ግዴታ ጾም አይባልም ማለት ነው። በዚህ ጉዳይ ላይ ማስረጃው ኢጅማዕ ዑለማ መጥቶበታል። ممن نقل الإجماع ابن حزم رحمه الله تعالى في كتاب مراتب الإجماع وقال: اتفقوا على أن الصيام نهار رمضان على الصحيح المقيم البالغ الذي يعلم أنه رمضان وقد بلغ وجوب صيامه وهو مسلم. محل شاهد على الصحيح المقيم البالغ، أي نواري يهونا، أي نواري የሆነ ማለት ነው። ከዚህ አኳያ ኢንሻአላህ ወደፊት የሚመጣ ራሱን የቻለ ነጥብ አለ። መንገደኛ የሆነ ሰው ይጾማል ወይስ ደግሞ አይጾምም፣ የትኛው ነው በላጩ የሚለውን ኢንሻአላህ ወደፊት ራሱን የቻለ የምናወራው ነጥብ አለ። በዛ ላይ በሰፊው እሱን ኢንሻአላህ በአላህ ፍቃድ እናየዋለን ማለት ነው። ሌላኛው من شروط الصيام الطهارة من الحيض والنفاس፣ ጾም ለመጾም ማሟላት ካለበት መስፈርቶች ውስጥ ይሄ ደግሞ ሴቶችን በተመለከተ ነው። ከወር አበባና በመውለዷ የሚመጣው ደም ደግሞ ከሷ መቋረጥ አለበት። الحيض والنفاس፣ الحيض والنفاس ከዚህ የጠራች መሆን አለባት። አማ ወር አበባ ላይ ያለች አትጾምም። ወከዛሊከ ወልዳ ደሟ ካልተቋረጠ መጾም አትችልም ማለት ነው። ይሄ ደግሞ ለውጁብ الصوم ነው። ይሄ ሴቶች ላይ መስፈርት የሚደረግ ነው። ጾምን ለመጾም ግዴታ ለመሆን በሷ ላይ ከወር አበባ የጸዳች መሆን አለባት። ወከዛሊከ ወልዳ ደግሞ ከሆነ የወለደችበት ጊዜ ጀምሮ የሚፈስ ደም አለ። ያ ደም መቆም አለበት። ትልቁና ትልቁ መጨረሻው 40 ቀን ነው። ከዛ በላይ ደሙ ማይቆምና የሚቀጥል ከሆነ ይሄ ደሙ ኒፋስ ሌላ ደም ነው። ጾምን አታቋርጥም፣ ሰላትንም አታቆምም ማለት ነው። ኢዘን ይሄ ሸርጥ ከሴቶች ጋር ተያይዞ ይመጣል። ከሴቶች ጋር ተያይዞ የሚመጣ ነው ማለት ነው። በዚህ ላይ የሚጠቀሰው ማስረጃ አለ ከረሱል ሰለላሁ ዐለይሂ ወሰለም ሐዲስ ዑለማዎች ማስረጃ የሚያደርጉት ለምሳሌ ሐዲስ አቢ ሰዒድ ኹድሪ ረዲየላሁ ተዓላ ዐንሁ الذي أخرجه الإمام البخاري የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይላሉ أليس إحداكن إذا حاضت لم تصلي ولم تصم فذلك من نقصان دينها።
የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሴቶች ደካማ የሚሆኑበትን ምክንያትን እየተናገሩ ናቂሳቱ አቅሊ ወዲን እያሉ ዲኗና አእምሯ የቀነሰ ብሎ ያን እየተናገሩ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሰበቡን ሲናገሩ ምን አሉ? አለይሰ ኢህዳኩነ ከእናንተ ውስጥ አንዳችሁ አንዷ ወይም ደግሞ ከእናንተ ውስጥ አንዷ አልሆነችምን? ኢዛ ሐለት ወር አበባ ከመጣባት ለም ቱሰሊ አትሰግድም ወለም ተሱም አትጾም አይደለም እንዴ? ፈዛሊከ ሚን ኑቅሳን ዲኒሃ ያ ደግሞ የእሷ ዲን መቀነሱ ነው። ያ ደግሞ የእሷ ዲን መቀነሱ ነው ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይናገራሉ። ይህን ሐዲስ ዑለማዎች ማስረጃ ያደርጋሉ። ممن استدل بهذا الحديث ابن قدامة رحمه الله تعالى في كتابه المغني، في كتابه المغني. وكذلك የሌላኛው ሐዲስ ሐዲስ አይሻ رضي الله تعالى عنها ነው። አይ ወር አበባ ላይ ያለች ሴት መጾም የለባትም። ብትጾም ጾሟ ደግሞ ትክክል አይሆንም። ብትጾም ራሱ ጾሟ ትክክል አይሆንም፣ ተቀባይነትም አያገኝም። ያ ጀማዓ አሁን እናንተ ወር አበባ ላይ ያለች ሴት አትጾም ብለን ስናወራ ይሄ የሚታወቅ ይመስላችኋል? የሚታወቅ ይመስላችኋል? እኔ ሱብሃንአላህ የሚመጣልኝ ጥያቄዎች አሉ። በተለይ ገጠር አካባቢ የሚኖሩ ሰዎች አስለን ግማሹ እንደሚጾም ራሱ አያውቁም ሴቶቹ። ግማሽ ወር አበባ እየመጣባት ነው ሰግዳለች፣ ጾማለች፣ አታውቅም። ወር አበባ ከመጣባት መጾም እንዳለባት አታውቅም። ሱብሃንአላህ ይህን አክል እኮ ነው ጀህል በእኛ መካከል ተበትኖ ያለው። ለዚህ ነው እንደዚህ እውቀትን ፍቅህ ሲያም በሰፊው ማውራት የፈለግኩት። ማውራት የተፈለገውም ለዚህ ነው። ለምን አንዳንደኛ በቀላል የምናያቸው ነጥቦች ህዝቡ መካከል ገና አልታወቀም፣ አያውቁትም። ከዚያ አኳያ የጀማዓት አልኸይር እንደዚህ አይነት እውቀትን በህዝቡ መካከል መበተን አለብን። ለዛ ነው ባለፈው እንዳልኳችሁ እንደዚህ እውቀትን ህዝቡ ጋር እንዲደርስ ብንበትነው ጥሩ ነው ማለት ነው። ጠይብ ኢዘን ማስረጃ የሚያደርጉት ሐዲስ አይሻ ረዲየላሁ ተዓላ ዐንሃ ነው። አንድ ሙዓዛ የምትባል ታቢዒ ነበረች። ሙዓዛ ረሒመ አላሁ ተዓላ ታቢዒ ነበር። የአይሻ ረዲየላሁ ተዓላ ዐንሃ ተማሪ ናት። እሷ አይሻ ረዲየላሁ ተዓላ ዐንሃ ትጠይቃለች። ጥያቄን በደንብ አዳምጡት። ሐዲሱ ሙተፈቁን ዐለይሂ አለዚ አኽረጀሁ አልቡኻሪ ወሙስሊም። ሙዓዛ ምን ብላ ትጠይቃለች? ሰአልቱ አይሻ ረዲየላሁ ተዓላ ዐንሃ فقلت ما بال الحائض تقضي الصوم ولا تقضي الصلاة؟ ما بال الحائض تقضي الصوم ولا تقضي الصلاة؟ ይሄ ጥያቄ የጠየቀችው ምንድነው ጉዳዩ? ወር አበባ ላይ ያለች ሴት ደሟ ከቆመ በኋላ በወር አበባ ምክንያት ያመለጣትን ጾምን ትከፍላለች፣ ቀዳ ታወጣለች። ግን ያመለጣትን ሰላት ለምን ቀዳ ማታወጣው ብላ ጠየቀች ሙዓዛ ረሒመሁላሁ ተዓላ። አይሻ ነው የምትጠይቀው። በዚህ ጊዜ አይሻ ረዲየላሁ ተዓላ ዐንሃ ምን አለች? አሐሩርየቱን አንቲ ጥያቄ ነው። ሐሩራ የሚባሉ ቡድኖች አሉ፣ የቢድዓ ሰዎች ናቸው፣ ኸዋሪጆች ናቸው። لماذا يسمون بهذا الاسم ሲባል لأنهم اجتمعوا في مكان اسمه حرورا። ሐሩራ የሚባል ቦታ ተሰባሰቡና ሰሃቦችን ለመናገር ሰሃቦች ላይ ለመውጣት ወከዛ ሰሃቦችን አዛ ለማድረግ በል ኢብኑ አባስ ረዲየላሁ ተዓላ ዐንሁማ ሄዶ ሐሩራ የሚባል ቦታ ላይ እነሱ ጋር ስለተወያየ ነው። በዚህ እንግዲህ ይህን ጥያቄ የሚጠይቀው ይህን ነገር የሚያበዛው ማን ነው? እነዚህ ሰዎች ናቸው፣ ኸዋሪጆች ናቸው፣ ሐሩሪዮች ናቸው። በዚህ እንግዲህ አይሻ ረዲየላሁ ተዓላ ዐንሃ ሙዓዛ ረሒመሁላሁ ተዓላ ይህን ጥያቄ ስትጠይቅ ምን አለች? አሐሩርየቱን አንቲ፣ አንቺ ኸዋሪጅ ነሽ እንደ ይህን ጥያቄ የምትጠይቂኝ ብላ ነገረቻት። ይህም ያሲጀምረው ዑለሞች እንደሚጠቅሱት ሰሃቦች ወከዛሊከ ሰለፍ የአቂዳ ጉዳይ የመንሃጅ ጉዳይን አስቀድሞ ለህዝቦቻቸው ያስተምሩ ነበረ። ከዚያ አኳያ ይህን የፊቅህን ጉዳይ ላያውቁ ይችላሉ። ግን የአቂዳ ጉዳይን የመንሃጅ ጉዳይን ከቢድዓ መራቅ እንዳለባቸው፣ ተውሂድ መያዝ እንዳለባቸው፣ ሱና መያዝ እንዳለባቸው፣ ከሽርክ መራቅ እንዳለባት በደንብ ያስተምሯቸዋል። ከዛ የበለጠ ማለት ነው። ይሄን ዑለማዎች እስላም የሚያደርጉት በዚህ መልኩ ነው። በዚህ ጊዜ ምን አለች ያችኛዋ ሙዓዛ? قالت لست حرورية ولكني أسأل። ኧረ እኔ ሐሩርያ አይደለሁም የኸዋሪጅ አፍካርም የለብኝም፣ ነገር ግን እጠይቃለሁ ለማወቅ ነው። ነገር ግን ለማወቅ ብዬ ነው እንጂ ይሄን እኔ የኸዋሪጅ አፍካር የለብኝም ብላ ተናገረች። በዚህ ጊዜ አይሻ ረዲየላሁ ተዓላ ዐንሃ ምን አለች? قالت كان يصيبنا ذلك فنؤمر بقضاء الصوم ولا نؤمر بقضاء الصلاة متفق عليه። አይሻ ረዲየላሁ ተዓላ ዐንሃ ምን አለች? ይሄ ነገር በረሱል ዓለይሂ ሰላቱ ወሰላም ጊዜ ወረባ ይመጣብናል። ከዛ በኋላ ወረባ ከቆመና ካለቀ በኋላ ግን መጾም እንዳለብን እንታዛለን፣ ግን ሰላት ስገዱ ተብለን አንታዘዝም አለች። መሀል ሻሂዱ ወረባ ላይ ያለች ሴት መጾም የለባትም። ወረባ ላይ ያለች ሴት መጾም የለባትም። وكذلك يقاس على ذلك النفساء وكذلك يقاس على ذلك النفساء በመውለድ ምክንያት የሚመጣባቸው ደም እነሱ ሴቶችም በዚህ መልኩ መጾም የለባቸው። وكذلك ሰላትም መስገድ የለባቸው። ቢሰግዱም ሰላታቸው ትክክል አይደለም፣ አስለን ጠሃራ አላመጡም፣ ጾማቸውም ትክክል አይደለም ማለት ነው። ይሄ ደግሞ ኢጅማዕ ዑለማ አለበት። ብዙ ዑለሞች ኢጅማዕ ጠቅሷል። ممن نقل الإجماع الإمام الترمذي رحمه الله تعالى في كتابه سنن في كتابه السنن الإمام الترمذي رحمه الله تعالى في كتابه السنن ይህን ሐዲስ ራሱን ሐዲስ ካመጡ በኋላ ምን አሉ? وهو قول عامة الفقهاء لا اختلاف بينهم في أن الحائض تقضي الصوم ولا تقضي الصلاة. ምን አሉ الإمام الترمذي؟ وهذا قول عامة الفقهاء ሁሉም ፉቃሃዎች ያሉበት በብዛት ያሉበት ነው። لا اختلاف بينهم በእነሱ መካከል በዚህ ጉዳይ ላይ አልተከራከሩም ወይም ደግሞ አልተጨቃጨቁም። ለምን ወረባ ላይ ያለች ሴት አትጾምም፣ ወከዛሊክ ግን ጾምን ቀዳ ታወጣለች፣ ሰላትን ግን ቀዳ እንደማታወጣ ይናገራሉ ማለት ነው። وكذلك ممن نقل الإجماع على هذا ممن نقل الإجماع على هذا ابن حزم رحمه الله تعالى اتفق على أن الصيام نهار رمضان የሚለውን ካወራ በኋላ ምን አለ በዛ ላይ? واتفقوا على أن الحائض لا تصلي ولا تصوم أيام حيضها ولا يطأها زوجها في فرجها ولا في دبرها إلى آخر كلامه في كتاب مراتب الإجماع ولم يتعقبه ابن تيمية رحمه الله تعالى ذلك. ምን አለ? ወረባ ላይ ያለች ሴት እንደማትሰግድ ተስማምቷል። ወከዛሊከ እንደማትጾምም ዑለሞች ተስማምቷል ብሎ ይጠቅሳል። وكذلك ممن نقل الإجماع ابن عبد البر رحمه الله تعالى في كتابه التمهيد وقال وهذا إجماع على أن الحائض لا تصوم في أيام حيضتها وتقضي الصوم ولا تقضي الصلاة لا خلاف في شيء من ذلك. 22ኛ ሙጀለድ 107ኛው ሰፍሓ ላይ وهذا إجماع ይህ ስምምነት አለ ዑለሞች መካከል ወረባ ላይ ያለች ሴት አትጾምም ወር አበባው ባለበት ሰዓት፣ ከዛ በኋላ ግን ደግሞ ከቆመ በኋላ ቀዳ ታወጣለች፣ ግን ሰላትን ቀዳ አታወጣም። ይሄ ደግሞ ኺላፍ የለበትም ብሎ ይናገራሉ። وكذلك ممن نقل الإجماع ابن قدامة المقدسي ይሄ ሐንበሊ መዝሀብ ላይ ያለ ነው። ምን ይላል? في كتاب المغني ሶስተኛ ሙጀለድ 152ኛው ላይ أجمع أهل العلم على أن الحائض والنفساء لا يحل لهما الصوم وإنما يفطران رمضان ويقضيان وإنهما إذا صامتا لم يجزئ عنهما الصوم. ዑለሞች ተስማምተዋል በአንድ ድምፅ አለ ወረባ ላይ ያለች ሴት ወከዛሊከ የወለደች ሴት ደሙ ያለባት ማለት ነው። لا يحل لهم እነሱ አይፈቀድላቸውም መጾምም፣ እነሱ ያፈጥራሉ በረመዳን፣ ከዛ በኋላ ሌላ ቀን ደግሞ ቆጥሮ ይከፍላሉ። ወከዛሊከ ቢጾሙም ራሱ ያ ነገር አይበቃለች። ለምሳሌ ወረባ ላይ እኔ ከሰዎች ጋር መጾም እፈልጋለሁ ማቋረጥ አልፈልግም ብላ ብጾምም ራሱ ጾሙ ትክክል አይደለም፣ ተቀባይነት አያገኝም፣ ተቀባይነት አያገኝም። وكذلك ابن تيمية والنووي وابن رشد في كتابه بداية المجتهد የጠቀሰበት ነገር አለ። في كتابه بداية المجتهد የጠቀሰበት ሁኔታ አለ ማለት ነው። طيب إذن ይሄ ከሑክሙ ጋር ተያይዞ የሚመጣ ነው። ሌላኛው ጥያቄ የሚጠቀሰው በብዛት ዑለሞች ዘንድ የሚጠቀስ ጉዳይ ነው። إذا طهرت الحائض أو النفساء أثناء نهار رمضان هل يلزمهما إمساك بقية اليوم؟ ለምሳሌ አንድ ሴት ወር አበባ ነበረባት፣ ወር አበባ መጣባት፣ ወይም ደግሞ በመውለዷ ምክንያት ደም መጥቶባት ነበረ። ከዛ ረመዳን ከጀመረ በኋላ በቀኑ ያ ደም ቆመ፣ ደሙ ቆመ፣ ደሙ ቆመ።
ደሙ ከቆመ በኋላ የቀረውን ሰዓትን መጾም አለባት፣ መቆጠብ አለባት ከሚበላ ከሚጠጣ ነገር። ያኒ ያን ቀን ቀዳ እንደምታወጣ የታወቀ ነው። ቀዳ ታወጣለች ብለን አልቀደም። ግን ለምሳሌ ዙር ላይ ደሟ ቆመ፣ አይ ጠራች ማለት ነው። ሰላት ትጀምራለች፣ ሰላት ጀመረች። የቀረውን መጾም አለባት፣ ከምግብ ከመጠጥ መቆጠብ አለባትን? ይሄ ባለፈውም እንዳየነው ከልጆች ጋር ከሌላ ጉዳይ ጋር እንዳየነው ይህም ይነሳል። ይህ መሰለ ዑለሞች መካከል ኺላፍ አለ። ዑለሞች መካከል ኺላፍ አለ። ምሮ ኺላፉ ያን ጊዜ የቀረውን መቆጠብ አለባት መጾም አለባት የሚሉ አሉ ከፊል ዑለማዎች። ከፊል ዑለማዎች ደግሞ ላ የልዘመሃ ችግር የለውም አስለን እሷ ብጾም ተቀባይነት የለውም ብትበላም ችግር የለም የሚሉ አሉ። ይሄ የቀረውን መቆጠብ የለባትም ግዴታ አይደለም የሚሉት ይሄ ቀውል ማሊክያ ነው። ወከዛሊከ ሻፊዒያ ወሪዋያ ኢማም አሕመድ የመጣ ነው። በዘመናችን ደግሞ ሼክ ኢብኑ ዑሰይሚን ረሂመሁላህ ተዓላ የመሩት ነገር አለ። የነሱ ማስረጃው ምንድነው? አስለን ጾም በእሷ ላይ ግዴታ አይደለም። ለምን ቀኑ ሙሉ አልጾመችም? ከዚያ አኳያ ብትቆጠብ ራሱ ምንም የሚጠቅማት ነገር የለም። ወከዛሊከ ደግሞ ገና ደግሞ ያን ቀን ተመልሳ ቀዳ ታወጣለች ይላል። ለምን ያን ቀን ተመልሳ ቀዳ ማውጣት ስለማይቀር ነው። ባለፈው ትናንትና ባወራ ነው። ለምሳሌ አእምሮ የሚያመው ሰው ቢሻለው በቀን ምን ማድረግ አለበት ነው ያልነው? መቆጠብ አለበት ከመብላት። ያን ቀን ቀዳ አያወጣም፣ ግዴታ መቆጠብ አለበት። ኢጅማ እንዳለበት ጠቅሻለሁ። ይሄ ግን እንደዚህ አይደለም። ያን ቀን ቀዳ ማውጣቷ ስለማይቀር ከዚህ አኳያ መቆጠብ የለባትም። خلاص የቀረውን ሰዓት ዝም ብላ ትበላለች፣ በዛው ትቀጥል ሐታ ብትጸዳም ከደም አለ። ሌሎቹ ዑለማዎች ደግሞ ይሄ መዝሀብ አልሐነፊያ ወከዛሊከ ወሰሂ ዐላ መዝሀብ ፊ መዝሀብ አልሐናቢላ በዘመናችን ደግሞ ሼክ ኢብኑ ባዝ የመረጡት ነው። እነሱ ምንድነው መቆጠብ አለባት፣ መቆጠብ አለባት። ለምን ወር አበባ በነበረችበት ሰዓት መጾም አይፈቀድላትም። ግን ያ ነገር ተነሷል፣ ግዴታ ከሚሆን ነገር ስለሆነባቸው በዚህን ጊዜ የቀረውን ጊዜ መቆጠብ አለባቸው፣ የቀረውን ጊዜ መቆጠብ አለበት የሚሉ ናቸው እነዚህ ዑለማዎች። ይሄ ደግሞ እኛ የምንለው ማዳማ ጉዳዩ እንደዚህ ከሆነ እንደው መመገቡም ራሱ ካስፈለገ ሰው ፊት ለፊት እንዳትመገብ፣ ሰው ፊት ለፊት እንዳትመገብ። የበለጠ ደግሞ ብትቆጠብ የበለጠ ነው፣ ብትቆጠብ የበለጠ ነው ማለት ነው። ይህን ይመስላል ማለት ነው። ሌላኛው ነጥብ ከደሙል ሐይድና ደሙ ኑፈሳ አው ደሙ ኒፋስ ጋር ተያይዞ የሚመጣው ርዕስ በብዛት የሚጠቀሰው ነገር ነው። በብዛት የሚጠቀሰው ነገር ነው። ያ ምንድነው? ለምሳሌ ወር አበባ በመጣበት ሰዓት ሴቶች የሚያደርጉት ነው። ወር አበባው ቶሎ ብሎ እንዲቋረጥ ወይም ደግሞ አንዳንዶች ምን ያደርጋሉ? አስለን በዛ ወር ወር አበባ እንዳይመጣባት የምትውጠው መድኃኒት አለ፣ የምትውጠው መድኃኒት አለ። ይሄ ነገር ማድረግ ይፈቀድላታል? ይሄ ነገር ማድረጉ ይፈቀድላታል? ይሄ በብዛት የሚጠቀስ ነው፣ በብዛት የሚጠየቅ ሴቶች ወር አበባ ሲመጣባቸው ረመዳን ሙሉ መጾም ሲፈልጉ እንደዚህ መድኃኒቶች መዋጥ ይፈልጋሉ፣ መድኃኒቶች መዋጥ ይፈልጋሉ። በዚህ ሁኔታ ላይ እንደዚህ አድርጎ ጾምን መጾም ይችላሉ ከሰዎች ጋር በዚህ መልኩ መጾም ይፈቀድላቸዋልን? ዑለሞች ይህ ነገር ሲጠቅሱ ምን ይላሉ? ዑለሞች ይህ ነገር ሲጠቅሱ ያ የምትውጠው መድኃኒት ጉዳትን የሚያመጣባት ከሆነ በመዋጧ ጉዳትን የሚያመጣባት ከሆነ መዋጥ የለባትም ይላል። በብዛት ደግሞ አጢቦች እንደሚናገሩት ነዓም ላ ሸከ የሚያመጣው ጉዳት አለ። አቀል ሸይ የሚያመጣው ጉዳት ምንድነው? የእሷን የወር አበባን ሁኔታን ያዛባባታል። ሌላ ጊዜ እንደዚህ መድኃኒትን ከመጠቀሟ በፊት በወር 3 ቀን 4 ቀን በቋሚነት የሚመጣው የነበረው ወር አበባዋ ይህን መድኃኒት መጠቀም ከጀመረ ይዛባባታል። ወይ በወር 2 3 ሊመጣ ይችላል። ከዛ በኋላ ይሄ እኮ የዑለሞች ደረር የሚያመጣባት ከሆነ አይፈቀድም ይላል። ፈታዋ ለጅነት ዳኢማ በዚህ ጉዳይ የተናገሩት አሉ። ወከዛሊከ ሼክ ኢብኑ ዑሰይሚን በዚህ መልኩ የተናገሩበት አለ። በዚህ መልኩ የተናገሩበት ሁኔታ አለ ማለት ነው።
ይሄ ደግሞ ጥንቃቄ ማድረግ ያለብን ነው። አንደኛ ነገር ማወቅ ያለብን አለኸዋት በተለይ ይሄ ወር አበባ የሚመጣው በወር ተመልሶ ይመጣባችሁ አላህ የጻፈባችሁ ነገር ነው። አንድ ይሄን ወቁ። ሁለተኛ ነገር ደግሞ يا جماعة الخير አስለን ወር አበባ ደም መፍሰስ ማለት በሽታ እኮ አይደለም፣ መድኃኒት ነው። ማህፀንሽን የሚያጸዳልሽ የሆነ ደም ነው። ንጹህ መሆንሽን ጤነኛ መሆንሽን ከሚያሳይ በጊዜው በሁኔታው የሚፈስ ደም ከሆነ ያ ነው ይሄኛው። ከዚያ እኮ እንደዚያ መድኃኒቶችን መጠቀም የለባቸው። የበለጠ ደም ወር አበባው እንዲዛባባችሁ እንዳታደርጉ። በዚህ መልኩ ተጠቅሞ አደጋ የደረሰባቸው ወይም ደግሞ እንዲዛባባቸው ብዙ ሴቶች አይጠፉ። ሌላኛ ነገር ደግሞ ወር አበባ ልክ ረመዳን ሲመጣ ለምንድን ነው ወር አበባ በብዛት ሴቶች ላይ ሁለቴ ተመልሶ ይመጣል በወር በረመዳን ውስጥ ለምንድን ነው? ይህን ጉዳይ ዶክተሮችን ጠየቅኩኝ። እኔ ዶክተሮችን ጠየቅኩኝ፣ ያኒ ሙተኸሲስ የሆኑ ስለ ሴቶች የሚያውቁ ስጠይቃቸው ምንድን ነው ያሉት? አንደኛ ይሄ ወር አበባ ሁለቴ ይመጣባቸው ሴቶች ረመዳን ሲመጣ መጾም ስለሚፈልጉ ለወር አበባ ይጨነቃሉ። ከዚያ አኳያ ነው ተመልሶ ያን ነገር የሚመጣባቸው። ከዚያ አኳያ መጨነቅ የለባችሁም እናንተ። ወከዛሊከ ደግሞ ሩበማ ሌላ ወርስ እኮ በወር ሁለቴ ተመልሶ ሊመጣ ይችላል። ግን ያን ቦታ አይሰጡም። ለምን? የሚያውቀውን ጾም ስላሌለ ነው። ግን በረመዳን ማቋረጥ የማይፈልጉት ዒባዳ ስላለ ለዚህ ነው ይሄን ነገር ትኩረት የሚሰጡት። ይሄን ደግሞ አጢባዎች እንደሚናገሩ ዶክተሮቹ ሴቶች በተለይ ሐሳብ ውስጥ ከገቡ የሚያስጨንቃቸው ነገር ከመጣ ከሚዛባባቸው አንደኛው ነገር ወር አበባ ጉዳይ ነው። ከዚህ አኳያ በዚሁ ያክል የምናገረው እንደዚህ ሐሳብ ውስጥ የሚከት መጨነቅ እንደዚህ ነገሮችን ካለባችሁ ማቆም አለባችሁ ማለት ነው። ጠይብ መጨረሻ ላይ የምናየው ስድስተኛው ነጥብ من شروط الصيام القدرة على الصوم፣ ሰውየው መጾም የሚችል መሆን አለበት። አይ ከጾም መስፈርቶች የሚገባው መጾም እየቻለ እንጂ ለምሳሌ እያመመው መጾም የለበትም። እያመመው መጾም የለበትም ማለት ነው። ወይም ደግሞ ከአቅሙ በላይ ባለበት ሁኔታ ላይ መጾም የለበትም። كما قال جل وعلا لا يكلف الله نفسا إلا وسعها። አላህ ተዓላ ነፍስያዋን ከሷ በላይ መሸከም ማትችለውን ነገር አያስገድዳትም ወይም ደግሞ አድርጊ አይላትም ማለት ነው። ይሄ ደግሞ ኢጅማዕ ዑለማ አለበት። ممن نقل الإجماع ابن حزم رحمه الله تعالى في كتابه مراتب الإجماع ያን ነገር የቻለ እንደሆነ ይጠቅሳል። وكذلك ابن تيمية رحمه الله تعالى ይጠቅሳል ኢጅማዕ። ኢብኑ ተይሚያ رحمه الله في مجموع الفتاوى 8ኛ ሙጀለድ 449ኛው ላይ፣ وكذلك ابن مفلح رحمه الله تعالى في كتابه المبدع في شرح المقنع የሚለው ኪታቡ ላይ ይሄም ኢጅማዕ እንዳለበት አይ ከመስፈርቶች የሚገባው ጾም ግዴታ የሚሆንባቸው ያን ነገር መጾምን የሚችሉ መሆን አለባቸው። ያን ነገር መጾምን የሚችሉ መሆን አለበት። ለዛ ለምን ይላል ኢብኑ ሙፍሊህ رحمه الله تعالى ولا يجب الصوم إلا على المسلم البالغ العاقل القادر على الصوم إجماعا አለ። ግዴታ የሆነ መጾም ሙስሊም የሆነ ሰው ላይ እንጂ እድሜው የደረሰ አእምሮ ጤነኛ የሆነ የሚችል መሆን አለበት ማለት ነው። ይሄ ደግሞ ኢጅማዕን አለበት። ይሄ ደግሞ ኢጅማዕን እንዳለበት ይናገራሉ። ከዚህ አኳያ ይሄንም من شروط الصوم ወይ من شروط الصيام ውስጥ የሚገባው القدرة على الصوم፣ القدرة على الصيام وعلى الصوم ያን መጾም የሚችሉ መሆን አለባቸው ማለት ነው። አላህ ካለ ከ شروط الصيام ውስጥ የቀረው ዋነኛውና አንድ ትልቅ አለ ሰፋ ርዕስ የሚፈልግ وهو النية ለጾም መነየት የሚያስፈልግ የሚለው ይሄን ኢንሻአላህ በሚቀጥለው ደርስ ላይ እናየዋለን። አላህ ካለ የዛሬው የፊቅህ ሲያም የክፍል 8 እዚህ ላይ እናቆማለን። በዛሬው ላይ ያየነው የሽሩጥ ሲያም ውስጥ የነበረው አራተኛው አልኢቃማ ነዋሪ መሆን አለበት። ወከዛሊከ አምስተኛው ከወር አበባ ደምና ከመውለድ ደም ደግሞ የጸዳች መሆን አለባት። ይሄኛ ነገር ደግሞ መጾም የሚችል ወይም የሚችል መሆን እንዳለበት ነው ማለት ነው። የዛሬው ትምህርት ይህን ይመስላል። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.